ሻሎም ሻሎም። መጽሐፍ ቅዱስ ሲናገር የሰው ዘር መገኛ የመጀመሪያዎቹ ሰዎች አዳምና ሔዋን እንደሆኑ መጽሐፍ ቅዱስ አስረግጦ ይናገራል። ስለዚህ እግዚአብሔር የፈጠራቸው the creation account የመጽሐፍ ቅዱሱ የፍጥረት የመጽሐፍ ቅዱስ ታሪክ ትክክለኛው መጽሐፍ ቅዱስ እንደሚነግረን አዳምና ሔዋን ናቸው። እንደዚሁም ኦሪት ዘፍጥረት ላይ እንደተነገረው የብሱንም ባህሩንም የምናየውን ጽንፈ ዓለም universe የፈጠረው ሕያው አምላክ እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። ይህንን የመጽሐፍ ቅዱስ ሀቅ በታሪክ ደረጃ ለመናድ የሞከረው ቻርልስ ዳርዊን በ1859 የስነ ፍጥረት አመጣጥ Origin of Species የሚለው መጽሐፉ ነው። ስለዚህ ይህንን የዳርዊን ንድፈ ሀሳብ፣ የዳርዊንን theory፣ እንደዚሁም የፕሮፌሰር ሪቻርድ ዶኪንን ንድፈ ሀሳብ ውድቅ የምናደርግበት ብዙ ማስረጃዎች አለን። ከነዚህ ውስጥ አንዱ በርካታ የዓለማችን የአዝጋሚ ለውጥ ንድፈ ሀሳብ ተመራማሪዎች በዚህ ንድፈ ሀሳብ ላይ አንድ አቋም ላይ የደረሱ አይደሉም። በመካከላቸው የጦፈ ውዝግብ፣ የጦፈ ክርክር hottest debate አለ እና ተቃውሞም አለ። ይህ የሚያሳየን የዳርዊን theory፣ የዳርዊን ንድፈ ሀሳብ ተቀባይነት እንደሌለው ነው። ሙሉ በሙሉ ሳይንሳዊ ሀቅ አለመሆኑን ነው። ከነዚህ ውስጥ ለትልቅ ማስረጃ የምናቀርባቸው የብሪቲሹ የአዝጋሚ ለውጥ ተመራማሪ ቶም ቤተል፣ ቶማስ ቤተል ነው። የአዝጋሚ ለውጥ ተመራማሪ ነው። የሃይማኖት አቋም ካላቸው ውስጥ አይደለም። ስለዚህ አዝጋሚ ለውጥ ንድፈ ሀሳብ መሬት የሚረግጥ አይደለም ማለት ነው። ሌላው ደግሞ የአሜሪካው የቺካጎ Field Museum of Natural History evolution ተመራማሪ የሆኑት ዶክተር ዴቪድ ራውፕ የቺካጎ የአሜሪካ በጣም ስመጥር የሚባሉ credential የሚሰጣቸው ምሁራን ናቸው። ስለዚህ አዝጋሚ ለውጥ ሳይንስ ያስቀመጣቸው የሰው ዘር መገኛ ያላቸውን የ monster bird ኦችን Eohippus የሚባለውን የፈረስ ግኝ ዝርያዎችን ውድቅ ያደረጉ ናቸው። ስለዚህ monster bird ኦች ትክክል እንዳልሆኑ ካስረገጡ ሳይንቲስቶች አንዱ የቺካጎ ዴቪድ ራውፕ ናቸው። ሌላው ደግሞ biologist ሃሮልድ ኮፊን መጥቀስ ይቻላል። ሌላው ደግሞ ብዙ መጥቀስ ይቻላል። ዋላስ ፕራት American popular geologist ናቸው። የ creation account እና የጥፋት ውሃ ትክክል እንደሆኑ በምርምራቸው ያረጋገጡ ምሁር ናቸው። ዋላስ ፕራት geologist ዋላስ ፕራት አሜሪካዊው። እንደዚሁም ካርል ቫይላንድ death blow attack ያደረጉ ናቸው። ዶክተር ካርል ቫይላንድ በአዝጋሚ ለውጥ ላይ ከባድ ጥቃት የሰነዘሩ ናቸው። ምን ይላል? "Charles Darwin and his apostles have got it all wrong"፣ ስህተት ናቸው ብለው በተጨባጭ ዶክተር ካርል ቫይላንድ አስቀምጠዋል ማለት ነው። ሌሎችም ዶክተር ዊሊያም ደምበስኪ መጥቀስ ይቻላል። ዶክተር ሮበርት ጃስትሮ የናሳ ተመራማሪው። በጣም የሚገርመው ደግሞ በሚገርም ሁኔታ ከሊሃይ ዩኒቨርሲቲ ፕሮፌሰር ማይክል ቤሄ፣ የሊሃይ ዩኒቨርሲቲ biochemist፣ በአንድ መጽሐፋቸው አደጋ ላይ ጥለውታል የአዝጋሚ ለውጥ ንድፈ ሀሳብን፣ Biochemical Challenge to Evolution፣ የ biochemical ንድፈ ሀሳብ ማለትም ምርምር አደጋ ጥሏል የሚል ነው። በአዝጋሚ ለውጥ ንድፈ ሀሳብ ላይ አደጋ ጥሏል የሚል መጽሐፍ ጽፈዋል። የሊሃይ ዩኒቨርሲቲው ፕሮፌሰር ማይክል ቤሄ። በጣም እኚህ የካቶሊክ እምነት አቋም ያላቸው ፕሮፌሰር የአዝጋሚ ለውጥን ውድቅ ካደረጉ ምሁራን አንዱ ናቸው። መጽሐፋቸውን ገብታችሁ እንድታነቡ አደፋፍራለሁ። በጣም የሚገርም መጽሐፍ ነው። Darwin Black Box፣ የዳርዊን black box ይጠቀሳል። ዳርዊን black box በጣም ተጠቃሽ ነው። ዶክተር ማይክል ዴንተንም እንደዚሁ በወቅቱ ተቀባይነቱን እንደሌለው ያስረገጡ ናቸው ማለት ነው። ሌላው የእንግሊዛዊው የፊዚክስ ሊቅ፣ የኢአማኝ ሃይማኖት አቋም የሌላቸው physicist H.S. ሊብሰን፣ ሄንሪ ሊብሰን አዝጋሚ ለውጥ ምን አሉ? "The only acceptable explanation is creation. I know that this is anathema to physicists, as indeed it is to me, but we must not reject a theory that we do not like it the experimental evidence support it." ባይደግፈውም ከዳርዊን ተረት ተረት ይልቅ የ creation account ን ልቀበል እገደዳለሁ። ባይጥመኝም ባይስማማኝም ሳልወድ በግድ የአዝጋሚ ለውጥን ቀበል፣ ማን ነው ይቅርታ፣ የ creation account ን፣ የአዳምና ሔዋንን ሰው በአዝጋሚ ለውጥ ሳይሆን አምላክ እንደፈጠረው በድንቅ ውበት፣ በ intelligence design፣ በድንቅ ጥበብ እንደተፈጠረ የሚለውን የ creation account እንደተቀበሉ ይነግሩናል ማለት ነው። ስለዚህ physicist H.S. ሊብሰን atheist ናቸው። በጣም የሚደንቀው ኢአማኝ ናቸው እና እሳቸው አደጋ ከጣሉ አንዱ ናቸው ማለት ነው። እንቀጥላለን።